السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው የጫትን አስከፊነት ከሚያሳዩ ነገሮች ውስጥ አንድ ደግሞ አስገራሚ ነገር ስላየሁ ነው ማለት ነው። ይህ ጫት መቼም ማንም እንደማይክደው ይህችን አገር እያወደማት ያለ፣ ትውልዷን እየገደለባት፣ የተማሩ ዜጎቿን እያበላሸባት፣ አዲስ የሚመጣውን ወጣት ትውልድ ደግሞ ተስፋ ቢስ እንዲሆን፣ መጥፎ መጥፎ ነገሮችን እንዲለምድ በዛው ተያይዞ ጫት ቅሞ ነው እንግዲህ ሲጋራ የሚለመደው፣ ሺሻ ውስጥ የሚገባው። አብዛኛው ሰው ደግሞ መስበሪያ እያለ መጠጥ የሚወስደው ማለት ነው። ከዚህም አልፎ ሐሺሽ የሚወስዱ ሁሉ አሉ። መጥፎ መጥፎ ስራ የሚሰሩ ሰዎች በምንድነው ራሳቸው የሚያደነዝዙት፣ ራሳቸው የሚሸውዱት? በዚህ ጫት ሆኗል ማለት ነው። ለዛሬ አንድ ጥያቄ መጠየቅ እፈልጋለሁ። ጫት በመቃም የተነሳ ማለት ነው፣ በጣም ቃሚ ሲኮን የጫት ዶክትሬት አለው የቂምሃ ማለት ነው። ይሄን ለማለት ያስገደደኝ ምንድነው? መንገድ ላይ የጫት ቤት ማስታወቂያዎቹን አይታችኋል። እንግዲህ organic ጫት እንሸጣለን፣ በቃ perfect በለጬ ምናምን። የዛሬው ግን አስገራሚ ነው ደግሞ። የሱቁ ስም ደግሞ ራሱ ቁጥር 2 ነው፣ ደግሞ ቁጥር 1 አለው ማለት ነው። ምን ይላል? በርጮሎጂስት ይላል። إنا لله وإنا إليه راجعون። የማንሰማው የለም እኮ። ለምሳሌ አንድ ሰው ባዮሎጂ የሚባለውን ትምህርት ተምሮ specialize ሲያደርግ biologist ይባላል። ይሄ የሰው ልጅ ደግሞ አእምሮ ጭንቀት ያለባቸውን ምናምን የሚያክሙት ሰዎች ደግሞ ምን ይባላሉ? Psychiatrist ይባላሉ። ልክ እንደዚህ ደግሞ ማለት ነው physician፣ እነዚህ የሰው ሰውነት ምናምን የሚያክሙ ደግሞ ምን ይባላሉ? Physician ይባላሉ። ልክ እንደዚህ specialization ኖች አሉ። ሰው ማለት ነው ቅሞ ቅሞ ምን ላይ ሲደርስ ነው ዲግሪ ወይ ማስትሬት ወይ ዶክትሬት የሚሰጠው? ጫት ሻጮቹ ህዝቡ ላይ ይሄን ያህል mood እየያዙ ነው ማለት ነው። ይሄ ማላገጥ የሚባለው ማለት ነው። እገሌ እኮ mood ያዘብኝ ይባላል። ይሄን ነገር ደግሞ ትጠሉታላችሁ እናንተ ወጣቶች፣ ሰው mood ሲይዝባችሁ ማለት ነው። ጫት ሻጮቹ ይሄን ያህል ይጫወቱባችሁ። በርጮሎጂስት ቁጥር 2 ይላል ያየሁት ቤት ማለት ነው። በመንገድ በኩል ሳልፍ ደግሞ ቤቱን ጠቆሚያችሁ እዛው እንዳትሄዱ ማለት ነው። በሞተር እናቀርባለን ከእርሻ ወደ ጉርሻ። ተመልከት፣ እንደው የሆነ ቆስጣ፣ ጎመን፣ ድንች፣ ካሮት በቃ የሆነ ወዲያው የሚበላ ነገር አይመስልም። ከእርሻ ወደ ጉርሻ የሚባል ማስታወቂያ። እስቲ policy makers አገሪቱ ላይ ያላችሁ ኧረ ምን እየሰራችሁ ነው? አገር ምን መራው ትውልድን መልካም ነገር ለማስረከብ ነው። አገርን ለሚቀጥለው ትውልድ ይባላል። ይሄው እኮ ለሚቀጥለው ሳይደርስ እኮ እየሞተ እኮ ነው። ይሄን ያህል እንዲህ እየተሾፈበት ማለት ነው ህዝቡ። እኛ በኖርንባት አገር ላይ ማለት ነው alcoholist አሉ። ለምሳሌ እነዚህ መጠጥ ጠጥተው ጠጥተው ለነሱ እንኳን አልኮሊስቶች ኑ ወይም ሰካራሞች ቁጥር 1 ቁጥር 2 የሚባል መጠጥ ቤት እንኳን የለም። በሰው ስም ነው መጠጥ ቤቱ ራሱ የሚሰየመው። ሰካራሞች ተብሎ መጥፎ ስም ስለሆነ ኑ ስከሩ ምናምን ተብለው አያውቁ። ጫት ተመልከቱ፣ ይሄን ያህል ህዝቡን አደንዝዞት ምን እየተባለ ነው? በርጮሎጂስቶች ቁጥር 2 ጫት ቤት ደግሞ የሚላየው ማለት ነው። አላህ አዛኙ ይድረስልን። አገር በማውደም እንጠየቃለን እኮ። አንቺ እህቴ ሆይ ደግሞ ሴቶችም አሁን አሁን እኮ እንደው እኮ በቃ ጉድ እያየን ነው እኮ። መኪና ቆመው ሁሉ ወርደው ጫት ቤት ይገዛሉ። ደግሞ ጫት በቃ በእጅሽ ይሄ ቅጠል በምትቀነጥሽበት እጅ ሙያ አትማሪበትም። ወጥ አብስሎ መብላትም እኮ ሙያ ነው። እናቶቻችን ስፌት ይሰፉ ነበር። መልካም መልካሙን ለምን አትሰሩም? ጭራሽ የሴቶቹ ደግሞ ጫት እየቃሙ ሺሻ ይወስዳሉ አሉ ከወንዶች በላይ። አረ የት ነው ያለነው? ልጆችሽን በሰላም አታሳድጊም። ለእናትሽ መልካም አትታዘዢም። እናትሽ አንቺን በማሳደግ ላይ ለፍታ አሳድጋሽ ስታበቃ አንቺ እሷን በምትጦሪበት ጊዜ ጓደኞችሽ ጋር እየዞርሽ በ group ትቅማላችሁ። ዛሬ እንትና ቤት፣ ነገ እንትና ቤት። ባለትዳር ሆናችሁ ደግሞ የምትቅሙትም ልክ እንደዚሁ ልጆቻችሁን ዞር ብላችሁ ማታዩቸውም። ለሰራተኛ ሰጥታችሁ ልጆች ዳይፐር ላያቸው ላይ፣ በተለይ የሴት እናት ይሆንሽ አላህን ፍሪ። ሴት ልጆች ቶሎ ዳይፐራቸው ካልተቀየረላቸው ብልታቸው አካባቢ በጣም ኢንፌክሽን ይፈጥራል። አላህ ፊት ደግሞ ትጠየቂያለሽ። እንስሳ አይደል፣ እንስሳን ራሱ ማሰቃየት አይቻልም በሸሪዓ አይደለም የወለድሻትን ልጅ ማለት ነው። ኧረ የት ነው ያለነው? እና ወገኖቼ ሆይ ንቁ። ጭራሽ በርጮሎጂስት ተብሎ እስቲ ይሄን ያህል ይሾፍባችሁ እንደው አይበቃችሁ? ኧረ ተው። ለሃይማኖታችንም ለአገራችንም በዚሁ አንድ ነገር መናገር እፈልጋለሁ። ፖሊሲ ለምታወጡ፣ ፖሊሲ ለምታስፈጽሙ ሰዎች ማለት ነው። ጫትን ለማስተው ትልቅ ጫና ለመፍጠር ኢትዮጵያ ላይ ማለት ነው ካሰባችሁ ድንገት consider እንኳን እንዳታደርጉ። ምን ብላችሁ የእስልምና አካል ሊሆን ይችላል አንነካው ምናምን እንዳትሉ። ከእስልምና ጋር ጫት ምንም አያገናኘውም። አደንዛዥ ቅጠል ነው። እስልምና በመልካም ነገር፣ በፍቅር፣ በመስራት፣ በተፈጥሯዊ የሚበሉ የሚጠጡ ነገሮች እንጂ በእንዲህ አይነት አደንዛዥ ቅጠል በፍጹም አያምንም ማለት ነው። ድንገት የሃይማኖት ካባ ለብሰው የእስልምና አካል ነው ሊሏችሁ የሚሞክሩ ትውልድ፣ ሃይማኖት፣ አገር ገዳይ የሆኑ ሰዎች ያጋጥሟቸው ይሆናል። እነዚህ ሃይማኖቱን አይወክሉም። እስልምናን ያ የነብዩ ሰለላሁ ዐለይሂ ወሰለም ሃይማኖት የሆነውን አይወክሉም። እነዚህ አገር ገዳዮች ናቸው፣ ትውልድ ገዳዮች ናቸው። ስለዚህ እባካችሁ ይብቃን። ይሄ ጫት ትውልዱን ገደለው፣ አገር አወደመ፣ ገንዘብ ጠፋ በሱ የተነሳ ትዳር ተፈታ፣ አይምሮ በሽተኞች ባሱ። ምን ያላጠፋው ጥፋት አለ? ከዚህ የበለጠ እርጉም የተረገመ ቅጠል በሱ ደግሞ የሚጠቃቀሙ የሚደልሉ ምን ሰዎች አሉ? አላህ ሲሳያችሁን በመልካም ሲሳይ ይቀይርላችሁ። ስለዚህ የጫት ቃሚ ወይም ጫት በመቃም የሚገኝ ዶክትሬትም ማስትሬትም ዲግሪም ዲፕሎምም የለም። ሐታ ሰርተፍኬት የለም። ሰርተፍኬቱን ቢያስጥል እንጂ ዲግሪውን ቢያስጥል እንጂ ስንት ይሰራል የተባለው ወጣት የት ይደርሳል የተባለውን ዛፍ ቀበሌ ቆረጠው እንደሚባለው ሕፃን እያለን በጣም በቃ የሚያስደስቱን ወንድሞቻችን፣ ጓደኞቻችን መልከኛ የነበሩ ጥሩ ጭንቅላት የነበራቸው የት ትደርሳለች የተባለችዋ ጫት ትጀምራለች፣ ሱስ ይይዛታል። ከዛ ለሱሷ ማሟያ ሲባል እገሌ እኮ ቅምጥ አድርጎ የያዛት ይባላል። እገሌ እኮ እንትን ተጫውቶባት ደግሞ እገሌ ጋር ናት አሁን፣ እገሌ ደግሞ እንዲህ አድርጓት፣ እገሌ ጋር እኮ ሺሻ አስጫሽ ናት ይባላል። ምን ነው እህቴ፣ አላህ የፈጠረሽ ለዚህ ነው? ስንት ወንድሞቻችን እንደዛ ስንት ስንጠብቃቸው የነበሩ የት ይደርሳሉ ያልናቸው 40 ዓመት ሞልቷቸው ትዳር ያልያዙ አሉ። በቃ ሱሰኛ ሆነው ማለት ነው። ሰው በ40 ዓመቱ አራት አምስት ልጅ ወልዶ በሚስምበት ጊዜ እነሱ ገና ትዳር ውስጥ አልገቡም። ዝሙት ይሰራሉ፣ መጠጥ ይጠጣሉ፣ ሐሺሽ ያጨሳሉ። ከየት ጀምረው በለኛ? ከጫት ጀምረው። ከዚህ ካደገኛ መርዝ ጫት። እናንተ ሰዎች ሆይ መስጂድ ዙሪያ ላይ ጫት የምትሸጡ አላህን ፍሩ። መስጂድ አላህ የሚወሳበት ታላቅ ቦታ ነው። እሱ የሚመለክበት ቦታ ነው እንጂ ይሄ መርዘኛ ቅጠል የሚሸጥበት አይደለም። ስለዚህ አላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ ከሱስ የጸዳ ከሽርክ ከቢድዓ የጸዳ ትውልድ አላህ ይስጠን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።